ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። ያልጠፋ ነው ከምሕረቱ የተነሳ ነው፣ ርኅራኄው አያልቅምና ጌታ የተመሰገነ ይሁን። ዛሬ ደግሞ እድል ሰጥቶናል ወገኖች ሆይ፣ እንደ ቀላል ልንቆጥረው አይገባም። ማለዳ ከእንቅልፋችን ስንነሳ እግራችን ይሰራል፣ እጃችን ይሰራል፣ እየተነፈስን ነው ወገኖች ሆይ። ለዚህ ብቻ ወገኖች ሆይ እግዚአብሔር ልናመሰግን ይገባል። ክብር ሁሉ ለጌታ ለኢየሱስ ይሁን። ከዛ ደግሞ እንደገና እድል ሰጥቶን ቃሉ እንድንነጋገር፣ ቃሉ እንድንሰማ እግዚአብሔር መልካምን ነገር አድርጎልናልና ወገኖች የተደረገልን እልፍ ነው። ወገኖች የእግዚአብሔር ቃል ሲናገር አምላክ ያደረገውን ነገር ሁሉ ባወራው ብናገረው ከቁጥር ሁሉ በዛ፣ ተአምራቱ ብዙ ነው ይላል። ወገኖች የተደረገልን እልፍ ነው። ምናልባት ያልተደረገልን ነገር ካለ ትንሽ ነው፣ ወይ ደግሞ ትንሽ ቆይ ጊዜው ገና ነው ብሎ ነው፣ ወይ ደግሞ ወገኖች የማያስፈልገን ስለሆነ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ባለፈው የጀመርነው ትምህርት ምንድን ነው? መርዛማ የቤተ ክርስቲያን አባላት ሲመጡ ሲኖሩና ሲወጡ ምን ይመስላሉ የሚለውን እየተነጋገርን ነበረ። ባለፈው ሁለቱን ሀሳብ ብቻ ነው የተነጋገርነው። ሲመጡ ምን ይመስላሉ? ሁሉን ቻይ ሆነው፣ ሁሉን አዋቂ፣ ሰባኪ፣ ዘማሪ፣ ነብይ፣ በቃ የማያደርጉት ነገር የለም፣ ሰጪ ሆነው በቃ ሁሉን በቃ በሀገሬ አንድ ፊልም አይ ነበረ አስታውሳለሁ። ቲቪ አፍሪካ የሚል ከኢትዮጵያ ቻናል ጋር አንድ ላይ ሆኖ የሚሰራ ቻናል ነበር እና በዛ በቲቪ አፍሪካ ላይ ሞጋይቨር የሚል actor ነበረ እና ያ actor በቃ ኤልሻዳይ ነው ማለት ትችላላችሁ ወገኖች። የሚገርም ነው። በቃ ያው እግዚአብሔር ነው ማለት አይደለም፣ ሁሉን የሚችል ነው። በቃ በገጠመው ችግር ሁሉ ቢፈልግ በነፋስ ይወጣል፣ ቢፈልግ በአየር ይወጣል፣ ቢፈልግ በጭስ ይወጣል። በቃ በፊኛ አድርጎ በቃ ምንም ለሱ ሁሉ ነገር መፍትሄ ነው። እነዚህ መርዛማ የቤተ ክርስቲያን አባላት ሲመጡ ሁሉን ቻይ ሆኖ ነው የሚመጡት። ተናጋሪ ናቸው፣ ገንዘብ አላቸው፣ በጣም ከሰው ጋር connect በጣም ብዙ ነገር ያደርጋሉ። ሲኖሩ ደግሞ በጣም ወገኖች ሆይ ከሰው ሁሉ ጋር በጣም ብዙ connection ይፈጥራሉ ወገኖች ሆይ። ምክንያቱም ሊሰሩት የፈለጉት ነገር አለ። በጣም ብዙ ጓደኛ ይፈጥራሉ። ሰው ከአንድ ሰው ጋር፣ ከሁለት ሰው ጋር፣ ከ10 ሰው ጋር የልብ ጓደኛ ሊሆን ይችላል። እነሱ ግን በሙሉ የማይገቡበት የአገልግሎት ዘርፍ የለም፣ የማይገቡበት case የለም። በትዳር ውስጥ ይገባሉ፣ በአገልግሎት ውስጥ ይገባሉ። በቃ ምንም ገደብ የሌላቸው ልክ አምቡላንስ ማለት ናቸው። በቃ እንደዛ ነው የሚኖሩት። ምክንያቱም ሲወጡ የሚፈጥሩት ነገር ስላለ ማለት ነው። እና እንግዲህ ያመለጣችሁ ካላችሁ ወደ ኋላ ሄዳችሁ ቁጥር 1 ልትመለከቱ ትችላላችሁ። ዛሬ ሶስተኛውን ክፍል ነው የምንመለከተው። መርዛማ የቤተ ክርስቲያን አባላት ደግሞ ሲወጡ ምን ይመስላሉ፣ ከ church ወጥተው ለቀው ሲሄዱ ምን ይመስላሉ የሚለውን ነው የምንመለከተው። የእግዚአብሔር ቃል አነብላችኋለሁ። ኤፌሶን ምዕራፍ 4 ቁጥር 30 ላይ ያለውን ቃል አነብና እንጸልያለን። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራርነት፣ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፉ ሁሉ ጋር ከእናንተ ዘንድ ይወገዱ። ከዛስ እርስ በርሳችሁ ቸሮቹና ሩኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። አያችሁት? እዚህ ላይ ምን ይላል? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ቀብድ ተሰጥቷችኋል። መንፈስ ቅዱስ በውስጣችሁ አለ። ያ መንፈስ ቅዱስ ለቤዛ ቀን እየጠበቃችሁ ነው። እሱን እንዳታሳዝኑት። በምን ያዝናል ይላል? በመራርነት፣ በንዴት፣ በቁጣ፣ በጩኸት፣ በመሳደብ፣ ከክፋት በእንደዚህ በሚሆንበት ጊዜ ሁሉ መንፈስ ቅዱስ ወጥቶ ከእናንተ ጋር ይሄዳል ይላል። ነገር ግን መንፈስ ቅዱስን ጠብቃችሁ ለመኖር እርስ በርሳችሁ ቸሮቹና ሩህሩሆች ሁኑ። እግዚአብሔር በክርስቶስ ይቅር እንዳላችሁ እርስ በርሳችሁ ይቅር ተባባሉ። ይቅር የሚባባል ሰው፣ ቸርነትን የሚያደርግ ሰው፣ ሩህሩህ ሰው መንፈስ ቅዱስን ጠብቆ መኖር ይችላል ነው የሚለው ያለው። እንጸልያለን። አባት ሆይ ስምህ የተባረከ ይሁን፣ ክብር ለአንተ ይሁን። እንወድሃለን። መንፈስ ቅዱስ ስምህ ይባረክ። እግዚአብሔር ሆይ ያለመጥፋታችን የምህረት ውጤት ነው። ተመስገን ጌታ ሆይ። አሁን ደግሞ ቃልህን አስተምረን ጌታ ሆይ፣ በቃልህ መልሰን እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስም ዓይናችንን አብራልን ጌታ ሆይ። እግዚአብሔር ጨለማዬን ያበራል እንደሚል ቃልህ ጨለማችንን በቃልህ አብራልን እግዚአብሔር ሆይ። ክብር ለአንተ ይሁን አባት ሆይ፣ ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ መርዛማ የቤተ ክርስቲያን አባላት ወደ ቤተ ክርስቲያን ሲመጡ፣ ቤተ ክርስቲያን ውስጥ ሲኖሩ ምን ይመስላሉ፣ ከዚያስ ሲወጡ ምን ይመስላሉ የሚለውን እየተነጋገርን ነው። እንግዲህ ባለፈው እንደነገርኳችሁ ወደ ቤተ ክርስቲያን ሲመጡ ምን ይመስላሉ፣ ከዚያስ ቤተ ክርስቲያን ውስጥ ሲኖሩ ምን ይመስላሉ የሚለውን ቃል ተነጋግረናል። ዛሬ የምንመለከተው መርዛማ የቤተ ክርስቲያን አባላት ደግሞ ሲወጡ ምን ይመስላሉ የሚለውን ነው የምንመለከተው። እንግዲህ አጋንንትና መርዛማ የቤተ ክርስቲያን አባላት የሚያመሳስላቸው ነገር አለ። ሁለቱም ሲወጡ ነው የሚጮሁት፣ ሲኖሩ አይጮሁም ወገኖች። አጋንንት ሲኖር አይጮህም፣ ሲለቅ ነው የሚጮኸው ወገኖች ሆይ። እስክትገስጹት ድረስ ወገኖች ሆይ አብሮ ነው የሚኖረው፣ አብሮ አንድ ላይ አይጮህም ወገኖች ሆይ። አብሮ ከሰዎች ጋር ተስማምቶ ይኖራል። ሲወጣ ግን ወገኖች ሆይ ይጮሃል። በቃ ብሎ ጮሆ ይወጣል። በውጣ ስትሉት ስትገስጹት ምን ያደርጋል? ይወጣል። እስከዛ ድረስ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይኖራል። በቃ ነገር ግን ሲወጣ ግን ጮሆ ይወጣል። ልክ እንደዚሁ መርዛማ የቤተ ክርስቲያን አባላት ሲኖሩ ሲያገለግሉ ያልጮሁ ልክ ሲወጡ ምን ያደርጋሉ? ይጮሃሉ። Toxic የሆነ member ነው። በቃ ይሄ character ኣቸው ነው። በቃ የሚባሉ ናቸው። እንደ አባ ጨጓሬ ናቸው። ልክ ሲወጡ መጮህ ይጀምራሉ። ይሄ character ኣቸው ነው። ሲኖሩ ከመሪው ጋር ይሄ ነገር ቢስተካከል፣ ይሄ ነገር መልካም ቢሆን፣ እንደዚህ እንደዚህ ብታደርጉ ብለው ሀሳብ ሳይሰጡ በሰላም ይኖሩና ልክ ሲወጡ ምን ያደርጋሉ? መጮህ ይጀምራሉ። ስለዚህ መርዛማ የቤተ ክርስቲያን አባላት ሲወጡ በሰላም አይወጡም። በጩኸት ነው የሚወጡት፣ በረብሻ ነው የሚወጡት። የሆነ ነገር አንግበው ይቆዩና ልክ ሲወጡ መጮህ ይጀምራሉ። ለምን? ከዛ በፊት የመሰረቱት ኔትወርክ ስላለ ያንን በጩኸት ማስተጋባት ይፈልጋሉ። ያንን አነቃንቀው ነው የሚወጡት። በጩኸታቸው በዛ ነገር ረብሸው የቤተ ክርስቲያን አባልን በጥብጠው አይምሮ ላይ ችግር ፈጥረው ይወጣሉ። ወገኖች ሆይ፣ በሰላም የሚወጡ ሰዎች መርዘኛ አይደሉም። ወገኖች ሆይ፣ መርቃችሁ ሸኙኝ የሚሉ ሰዎች ወገኖች ሆይ ሰላማዊ ሰዎች ናቸው። አሰናብቱኝ ልሂድ ወደ ሰፊ እርሻ የሚሉ ሰዎች አሉ። ወገኖች ሆይ፣ እነሱ ሰላማዊ ሰዎች ናቸው። የሚያስፈልገኝን እስካሁን ይዣለሁ፣ ተምሬያለሁ፣ ጸልያለሁ፣ ሰንቄያለሁ፣ እባካችሁ መርቃችሁ ባርካችሁ ሸኙኝ የሚሉ ሰዎች ሰላማዊ ሰዎች ናቸው። ድምፃቸውን ሳያሰሙ የሚወጡ ሰዎች ሰላማዊ ሰዎች ናቸው። ጌታ የተመሰገነ ነው። መርዛማ የቤተ ክርስቲያን አባላት በጩኸት የሚወጡበት ምክንያት ሲኖሩ ወገኖች ሆይ ያልሰደቡትን ወገኖች ሆይ በመልካም አስመስለው ይኖሩ የነበሩበትን ልክ ሲወጡ ምን ያደርጋሉ? የጽድቅ አርበኛ፣ የወንጌል አርበኛ መስለው በፌስቡክ ይመጣሉ። በተለያየ አይነት መንገድ ይመጣሉ ወገኖች ሆይ። እግዚአብሔር ከዚህ ይጠብቀን ወገኖች። የእግዚአብሔር ቃል ለእኛ ነው የሚናገረን፣ ለሰዎች አይደለም። ራሳችንን እንድንመረምር ነው። ሁለተኛ ሲወጡ ከተቃራኒ ቡድን ጋር ተቃራኒ ይሆናሉ ወገኖች። ምን ማለት ነው? ከነበሩበት church ሲወጡ ከ church ጋር ተቃራኒ የነበሩ ሰዎች ነበሩ። ከነበሩበት church ጋር የማያስማሙ ማለት ነው። ልክ ሲወጡ ከነዛ ጋር ጓደኛ ይሆናሉ። ቸርቹን ይጠላ ከነበረ ሰው ጋር ጓደኛ ይሆናሉ። ለምን? በውስጣቸው የጸነሱትን ነገር ለ attacking ሳይጠቀሙበት፣ ለጥፋት ሳይጠቀሙበት አይቀሩም። በቃ ያዘጋጁትን ነገር ለጥፋት ይጠቀሙበታል። ለማጥቃት እንዲመቻቸው ሄደው ከተቃራኒ ቡድን ጋር ህብረት ያደርጋሉ። ይገርማችኋል። እንዴት እንዴት ምን አይነት ጉድ እኮ ነው ወገኖች ሆይ! እንዴት ሰው ቤተ ክርስቲያንን እንዴት አገልጋዮችን ለማጥቃት እንዴት ይዘጋጃል? እግዚአብሔር ማስተዋል ይስጠን ወገኖች ሆይ፣ እግዚአብሔር ምሕረት ያደርግልን። ሶስተኛ የሰበሰቧቸውን ማንኛውንም ድክመቶች ሁሉ ማጋለጥ ይጀምራሉ። እንግዲህ ቤተ ክርስቲያን ውስጥ ሲኖሩ የ church ን ድክመት አጥንተዋል። የእንትናን ድክመት አጥንተዋል። የፓስተሩን ድክመት አጥንተዋል። የሐዋርያውን ድክመት አጥንተዋል። የየግለሰቡን ድክመት አጥንተዋል። የአገልግሎቱን ዘርፍ ድክመት አጥንተዋል። ያንን የሰበሰቡትን ሁሉ ወገኖች ሆይ even ሚስጥር ብላችሁ ያጫወታችኋቸውን እንኳን ሳይቀር ወገኖች ሆይ በሰላም ጊዜ ያወራችኋቸውን ሁሉ እንኳን ሳይቀር ማውራትና ማስወራት ይጀምራሉ ወገኖች ሆይ። መርዛማ የቤተ ክርስቲያን አባላት ይሄ nature ኣቸው ነው። ማህበራዊ እሴት የሚባል ነገር የላቸውም ወገኖች ሆይ። ምክንያቱም ማህበራዊ እሴት ወገኖች ሆይ መንፈሳዊ እሴት ከማህበራዊ እሴት ይበልጣል። ለምን? Spiritual ስለሆነ፣ መንፈሳዊ ስለሆነ። መጽሐፍ ቅዱስ ሲናገር የንጉሥ ክብሩ ነገርን መግለጥ ነው ይላል። የእግዚአብሔር ክብሩ ግን ነገርን መሰወር ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ ወደ ሰዎች የሚያድጉ ሰዎች ነገርን እየገለጡ ነው የሚሄዱት። ወደ እግዚአብሔር የሚያድግ ሰው ግን ወገኖች ነገርን እየሰወረ፣ መጽሐፍ ቅዱስ ፍቅርን የሚሻ ነገርን ይሰውራል ይላል። ስለዚህ እነዚህ ሰዎች ወደ ሰው የሚያድጉ ከሆነ ነገርን እየገለጡ፣ እያዋረዱ፣ እየተሳደቡ፣ እያሙ፣ ያልተደረገ ነገር እየፈጠሩ፣ እንደዚህ ተብሏል፣ እንደዚህ አድርገዋል፣ እንደዚህ ነው ባህሪያቸው። በቃ ስምን መለወስ ነው ስራቸው ወገኖች። በአራተኛ ደረጃ ሲወጡ በራእይ እንደወጡ ይነግሯቸዋል። ምክንያቱም መጀመሪያ ሲመጡ ምንድን ነው የሚሉት? እግዚአብሔር ተናግሮኝ በራእይ ነው የመጣሁት፣ እንደናንተ አይነት ሰው ሰምቼ አላቅም ብለው በራእይ እንደመጡ ይነግሯችሁና ሲመጡ ልክ በራእይ እንደመጡ ሁሉ ሲወጡም በራእይ ነው የሚወጡት። ምክንያቱም ምንም ችግር የለም፣ እኔ ከማንም ጋር አልተጣላሁም፣ የእግዚአብሔር ሰው፣ ሁሉ ነገር መልካም ነው፣ ሁሉ ነገር ሰላም ነው ብለው ይነግሯችሁና አሁን ግን እግዚአብሔር ራእይ ሰጥቶኛል ይሏችኋል። ወገኖች በራእይ ሽፋን ነው የሚወጡት። ሲመጡም በራእይ ነው የመጡት፣ ሲወጡም በምንድን ነው የሚወጡት? በራእይ ሽፋን ነው የሚወጡት ወገኖች። ሲመጡ ሁሉን ቻይ ሆነው ወገኖች በብዙ አድናቆት ነው የሚመጡት። ሁሉን ቻይ በቃ አንተን የመሰለ ፓስተር፣ አንተን የመሰለ አገልጋይ፣ አንተን የመሰለ ነብይ፣ አንተን የመሰለ ሐዋርያ በፍጹም ስለዚህች church የሰማሁት በቃ በታላቅ አክብሮት ነው የሚመጡት ወገኖች ሆይ። አሁንም ሲወጡ ወገኖች ሆይ ልክ እንደዛ ብለው ነው የሚወጡት። ግን ስራቸው ከወጡ በኋላ ይገለጣል ወገኖች ሆይ። አንተ የሰበከውን ስብከት የትም አልሰማሁትም ይሏቸዋል። በፍጹም በቃ እንዳንተ አይነት ሰባኪ አይቼ አላቅም፣ እንዳንተ አይነት የእግዚአብሔር ሰው በፍጹም የለም ብለው በብዙ አድናቆት ነው የሚመጡት። ሲመጡ ጸጥ ብለው የሚወጡ ሰላማዊ ሰዎች ናቸው። በአድናቆት መጥተው ሲወጡም በአድናቆት ነው የሚወጡት። በአድናቆት ብቻ መምጣት አይደለም፣ በራእይ መጥተው አሁንም በራእይም ስም ነው የሚወጡት። ነገር ግን ወገኖች ሆይ ከወጡ በኋላ የሚሰሩት ስራ አለ። ወገኖች ሆይ የሚያበላሹት ነገር ብዙ ነገር አለ። ወገኖች ሆይ ጸጥ ብለው የሚወጡ ሰዎች ሰላማዊ ሰዎች ናቸው አሉ። ወገኖች ሆይ ያላቸውን ነገር ተናግረው በትህትና የሚቀመጡ ሰዎች አሉ። እኔ የመስበክ ስጦታ አለኝ፣ እኔ እንደዚህ አገልግሎት አለኝ፣ እኔ እንደዚህ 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 አገለግላለሁ ብለው ተናግረው በትህትና የሚቀመጡ ሰዎች አሉ። ጌታን የሚጠብቁ ሰዎች አሉ። ወገኖች ሁሉ እንደዛ ነው ማለት አይደለም። እኛ እየተነጋገርን ያለው መርዛማ የሆኑ ሰዎች እንዳሉ የእግዚአብሔር ቃል ይናገራል። ወገኖች ሰው ሁለት ነገር እንዲሆን መጽሐፍ ቅዱስ ይናገራል። ራሱ ጌታ ኢየሱስ ክርስቶስ የተናገረው ምንድን ነው? እናንተ እንደ እባብ ልባም እንደ እርግብ ደግሞ የዋህ ሁኑ ይላል። ስለዚህ እንደ እባብም መሆን ያስፈልጋል፣ እንደ እርግብም መሆን ያስፈልጋል። አንዳንድ ሰው እባብ ብቻ ነው፣ በቃ መርዝ ብቻ ነው የያዘው፣ በቃ እርግብነቱ የለም። በቃ በሄደበት ቦታ ሁሉ መናደፍ ነው። በቃ በሄደበት ቦታ ሁሉ መናከስ ነው። በሄደበት ቦታ ሁሉ ማፍረስ ነው። በቃ ስራው እባብ ብቻ ነው። መጽሐፍ ቅዱስ እባብ ብቻ ሁኑ አላለም፣ እርግብም ሁኑ ብሏል። አንዳንድ ሰው ደግሞ አለ በቃ እርግብ ነው፣ በቃ ሁሉን ነገር በቃ ግድ የለም ይላል። ውሰዱት እንትን በሉት፣ በቃ ሁሉ ነገር እርግብ በቃ። መጽሐፍ ቅዱስ ሁለቱም ሁኑ ነው ያለው። ይሄ ጌታ ኢየሱስ ክርስቶስ የተናገረው ነው ወገኖች። እርግብ ብቻ መሆን የለብንም፣ እባብም ብቻ መሆን የለብንም። ሁለቱንም መሆን አለብን። መርዛማ የቤተ ክርስቲያን አባላት ከመርዛቸው ይልቅ የሚቀድመው ልስላሴያቸው ነው። ይለሰልሳሉ። በጣም ስፖንጅ ናቸው። በቃ ሰላማዊ ናቸው። ከስድባቸው ይልቅ የሚቀድመው አድናቆታቸው ነው ወገኖች። ይሄ ነገር ለማንም ብሎ አይደለም ይሄ የተጻፈው መጽሐፍ ቅዱስ። አሁን የምትሰሙኝ ሰዎች ካላችሁ ምን ማለቱ ነው? አሁን ለምንድን ነው እንደዚህ የሚለው? ማንን መናገር ፈልጎ? እናንተን። እግዚአብሔር ለጣራ ግድግዳ መች ይናገራል? ለእኛ ነው የሚናገረን ወገኖች። ምን ማለቱ ነው? ለማን ነው የሚናገረው ካላችሁ ለእናንተ ለምትሰሙት ነው የምናገረው፣ ለእኔም ነው። የእግዚአብሔር ቃል ሲናገር ምላል? የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው፣ ነፍስንና መንፈስን፣ ጅማትን፣ ቅልጥምን፣ የልብን ሐሳብ ሁሉ ይመረምራል ይላል። ስለዚህ በሁለት በኩል የተሳለ ሰይፍ ነው ሲል በዚህም እናንተን ይቆርጣል፣ በዚህ በኩል ደግሞ እኔንም ይቆርጠኛል። ወገኖች እኔ እየተናገርኩ እኔ ከእናንተ መካከል ውጭ የሆንኩ አይደለሁም፣ እኔም እናንተ ውስጥ ነኝ ወገኖች። ስለዚህ ለማን ነው የሚናገረው ካላችሁ ለእናንተ ነው እየተናገርኩት ያለው። ጌታ የተመሰገነው። ስለዚህ ቤተ ክርስቲያን ታዲያ እንዴት recover ታደርጋለች ወገኖች? ቤተ ክርስቲያን እንዴት ነው የምትነሳው? እነዚህ ሰዎች ሲመጡም ሲኖሩም ሲወጡም ብዙ ነገር አበላሽተው ነው የወጡትኝ፣ ብዙ ነገር አበላሽተው ነው የኖሩትኝ፣ ብዙ ነገር አበለሻሽተዋል። ታዲያ ቤተ ክርስቲያን በዚህ መካከል እንዴት recover ታደርጋለች ወገኖች? ቤተ ክርስቲያን በአራት መንገድ ታልፋለች። አንደኛው የመጀመሪያው የዘጸአት ምዕራፍ ነው። እነዚህ ሰዎች ሲወጡ ብቻቸውን አይወጡም። የተወሰኑ ተከታዮች ነበሯቸው፣ አሏቸው። ያዘጋጇቸው ሰዎች ነበሯቸው። አብረዋቸው የሚወጡ አካላት አሏቸው። ሰይጣን ሲያምፅ ወገኖች ሆይ አብረው ያመፁ አጋንንቶች ነበሩ። ልክ ሰይጣን ወደ ምድር ሲጣል አብረው ተጣሉ ይላል የእግዚአብሔር ቃል። መርዛማ የቤተ ክርስቲያን አባላት ሲወጡ እነሱን የተከተሉ የቤተ ክርስቲያን አባላት ስለነበሩ አንደኛ ቤተ ክርስቲያኗ እነዚህን ሰዎች ታጣለች። ሁለተኛ እነዚህ ሰዎች በመርዛማ የቤተ ክርስቲያን አባል ተመተው አብረው ይወጣሉ። ወገኖች፣ የሚያሳዝነው እነዚህ መርዛማ የቤተ ክርስቲያን አባላት ሲወጡ የሚፈጥሩት ወገኖች ሆይ ምንድን ነው? መደበኛ የቤተ ክርስቲያን አባላት የሆኑ ማህበረ ምዕመኑ ወገኖች ሆይ ጥያቄ ይፈጠርበታል። አያችሁት? በሁለተኛ ደረጃ በማህበረ ምዕመኑ ላይ ትክክለኛ በሆኑ አባላት ላይ ጥያቄ ይፈጠራል። ለምንድን ነው ጥያቄ የሚፈጠረው ካላችሁ፣ ሲኖሩ ሳለ በጣም ተግባቢ ነበሩ። በጣም ብዙ ቦታ እጃቸው አለ። እጃቸው ረጅም ነው ወገኖች ሆይ በጣም የብዙ ፕሮግራሞች ድምቀት ናቸው፣ ክፍት ናቸው፣ ለሰው ሁሉ ሰላማዊ ናቸው፣ ለስላሳ ናቸው። ወገኖች ሆይ ሰው እያያቸው ስለሆነ act የሚያደርጉት እነሱም ያውቃሉ። በመውጣታቸው ጥያቄ እንደሚፈጠር ያውቃሉ። የሆነ ውጅንብር እንደሚፈጠር፣ ስጋት ሊፈጠር እንደሚችል ስለሚያውቁ መውጣታቸውን እንደ ትልቅ ጉልበት ነው የሚጠቀሙበት። በቃ እኔ ልክ ስወጣ ቤተክርስቲያን shake ታደርጋለች ይላሉ። ሁሉን ነገር ሸፍኘው የነበርኩ እኔ ስለነበረ በቃ አሁን ችግር ላይ ይወድቃል ብለው ይሄንን ያስባሉ። መውጣታቸውን እንደ ጉልበት እንደ ኃይለኝነት ነው የሚጠቀሙበት። መርዛማ የቤተ ክርስቲያን አባላት ወገኖች ሆይ ተነጋግሮ ችግርን ከመፍታት ይልቅ መውጣትን የጡንቻቸው ማሳያ አድርገው ነው የሚመለከቱት። ወገኖች ሆይ ጥያቄ ስለሚፈጥር መደበኛ የቤተ ክርስቲያን አባላት በዚህ ምክንያት ምን ይሆናሉ? ይደናገጣሉ። ስለዚህ ቤተ ክርስቲያን ማድረግ ያለባት ነገር ትክክለኛ የቤተ ክርስቲያን አባላትን ወገኖች ሆይ እንዳይረበሹ ምላሽ እንዲያገኙ መስራት አለባት ማለት ነው። መሪዎቹ ምላሽ መስጠት አለባቸው ማለት ነው። ልክ ሲወጡ ቤተ ክርስቲያን መፍረክረክ ይጀምራል። ለምን? በጣም ብዙ ስራ ይሰሩ ስለነበረ፣ ከብዙ ሰው ጋር contact ያደረጉ ስለነበረ ልክ ሲወጡ በማህበረ ምዕመኑ በአባላት መካከል መጉተምተም ይጀምራል። እኔ ወደው ነበረ፣ ጸጋው እንትን ይል ነበረ፣ በጣም ተግባቢ ነበረ፣ በጣም እንደዚህ ነበረ ምናምን እያለ ሰው ስለሚያወራ መረበሽ ይጀመራል። ወገኖች ሆይ ልክ ሲወጡ ያጠራቀሙትን የሰበሰቡትን የድክመት የችግር አይነት እስክታልቅ ድረስ መሳደብ፣ ማንቋሸሽ፣ ማውራት ይቀጥላሉ። በቃ የማይሉት ነገር የለም። ስለዚህ በዚያ ጊዜ ውስጥ ቤተ ክርስቲያን ውስጥ መፍረክረክ፣ መደንገጥ ይጀመራል። Confusion ይጀመራል። መረበሽ ይጀመራል። በሶስተኛ ደረጃ የዝምታ ጊዜ ይሆናል። የዝምታ የጸጥታ ጊዜ ይሆናል። በዚያ ጊዜ የቤተ ክርስቲያን አባላት መረዳትን ይጀምራሉ። መገንዘብ ላይ ይመጣሉ። ወገኖች ወደ ግንዛቤ ይመጣሉ። መርዛማ የቤተ ክርስቲያን አባላት ሲወጡ በዚያን ጊዜ ቤተ ክርስቲያን የምትዘጋ፣ ቀኑ የሚጨልም፣ ቀኑ የሚከብድ ነው የሚመስላቸው። እኔ በቃ ስወጣ ቤተ ክርስቲያን ችግር ላይ ትወድቃለች። ወገኖች በመጽሐፍ ቅዱስ ውስጥ አቤሴሎም ወንድሙን የበኩር ወንድሙን አምኖንን ከገደለው በኋላ ወደ ጌሾር ሸሸ ይላል የእግዚአብሔር ቃል። እዛ ስንት ዓመት ተቀመጠ? 3 ዓመት ተቀመጠ። በቃ እኔ አባቴ ናፍቆኛል አስታርቁኝ አለ እና የጦር ጀነራሉ በመላ አድርጎ እንደምንም አድርጎ እንግዲህ አመጣና አስታረቀው ማለት ነው። ከዛም በኋላ ሌላ ሴራ ይዟል። ከዛ በኋላ ንጉሱ ወደ ቤተ መንግስት እንዳይመጣ እዛው ይቀመጥ፣ እኔ ፊቴን እንዳያይ አለ። ከዛ በኋላ 2 ዓመት ደግሞ ተቀመጠ ይላል። የንጉስን ፊት ሳያይ 5 ዓመት ተቀመጠ ማለት ነው። ኋላ ያደረገው ነገር ምንድን ነው? በቃ ከንጉሱ ጋር ካልታረኩ ምንድን ነው እዚህ እንትን የምለው አለ። ገባና ምህረት ተደረገለት። ነገር ግን የእግዚአብሔር ቃል ሲናገር ምን ይላል ወገኖች? የሁለተኛ ሳሙኤል ምዕራፍ 15 በምታነቡበት ጊዜ በር ላይ ቆሞ ለፍርድ የሚመጡትን ሰዎች፣ ወደ ንጉስም ጋር የሚገቡትን ሰዎች እየሳበ አገጫቸውን፣ አፍንጫቸውን፣ ከንፈራቸውን፣ ምናቸውን እቅፍ እያደረገ እየሳመ ምንድን ነው ጉዳይ? ምንድን ነው ያለህ ጉዳይ? እስቲ ንገረኝ። እኔ እንደዚህ እንደዚህ። አይ ምን ፈራጅ አለ? ፈራጅ የለም እኮ፣ እኔን ብትመርጡኝ ኖሮ እኮ ጠቅላላ በቃ ነገራችሁን ሁሉ እፈታው ነበር እያለ የእስራኤልን ሕዝብ ልባቸውን መዘዘው። በቃ ልባቸውን ሳበው ወገኖች፣ በሙሉ ልባቸው ሁሉ ወደ አቤሴሎም ሆነ። መጨረሻ ላይ የአባቱን ዙፋን እንደገለበጠ የእግዚአብሔር ቃል ይናገራል። ወገኖች ልክ እነዚህም ሰዎች እንደዚህ ናቸው። ወገኖች ቤተ ክርስቲያንን በጣም ያናውጣሉ። መርዛማ የቤተ ክርስቲያን አባላት ወገኖች ሲወጡ በዚያን ጊዜ ቤተ ክርስቲያን የሚዘጋ ነው የሚመስላቸው። በቃ ወገኖች ቀኑ የሚጨልም ነው የሚመስላቸው። ነገር ግን የያዙትን መርዝ ተፍተው እስኪጨርሱ ነው ወገኖች። ከዛ በኋላ ምንም እንደማያመጡ ሲገባቸው ያን ጊዜ የቤተ ክርስቲያን አባላት እውነቱን መረዳት ይጀምራሉ። እውነቱን መገንዘብ ይጀምራሉ። ምክንያቱም መሪው በቁጥር 2 ለቤተ ክርስቲያን አባላት ግንዛቤ መስጠት ስለሚጀምር ማለት ነው። ጌታ የተመሰገነ ሲደረግላቸው የነበረውን ወገኖች በሙሉ በዝምታ ጊዜ ሲደረግላቸው የነበረውን በሙሉ ሳይናገር ይቆይና ልክ ሲወጡ መናገር ይጀምራል። የተደረገላቸውን ይሄ ይደረግላቸው ነበር፣ ይሄ ነገር ነበር ይደረግላቸው። ወገኖች ሆይ፣ አንዳንድ ሰዎች የተደረገላቸውን ነገር፣ ወገኖች ሆይ፣ ደብቀው መጨረሻ ላይ ሲወጡ ዝም ብለው ነው የሚወጡት። የተደረገባቸውን ክፉ ነገር ብቻ፣ የገጠማቸውን ክፉ ነገር ብቻ ነው የሚያወሩት። ነገር ግን ወገኖች ሆይ፣ የቤተ ክርስቲያን መሪዎች አባሉ ላይ ይህንን ስራ መስራት አለባቸው። ለምን? የተደረገውን ነገር የሚያወራው፣ ወገኖች ሆይ፣ ማህበረ ምዕመኑ ጥያቄ እንዳይፈጠርበት፣ ወገኖች ሆይ፣ አጠገባችን ያሉ ሰዎች ሌሎችን መጠበቅ ስላለብን ተገቢ የሆነውን ነገር መናገር አስፈላጊ ነገር ነው። ትክክለኛውን ነገር በ evidence፣ በማስረጃ፣ ወገኖች፣ አጠገባችን የሚያገለግሉ ሰዎች የሚደረግላቸውን ሁሉ በደንብ እየጻፍን ማስቀመጥ አለብን። የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው ወገኖች፣ በአባቶቻችን ጊዜ እኮ ጋብቻ ኪዳን ነው፣ ቃል ነው፣ ቀለበት አልነበረም። 80 90 የሚባል ወረቀት አልነበረም። ቃል ይገባል፣ ሚስቱ ናት። ቃል ትገባለች፣ ሚስቱ ናት። I love you ካለች ሚስቱ ናት። በቃ ከአንተ ጋር መኖር ፈልጋለሁ፣ ሚስቱ ናት። በቃ አለቀ። 80ው ይሄ ነው፣ 100 ይሄ ነው ወገኖች። አሁን ለምንድን ነው ወረቀት 80 ቀለበት ምናምን የሚፈራረሙት? ሰው ችግር ከመጣ ይኸው ማስረጃ አለኝ እንዲል እኮ ነው ወገኖች። አሁንም አብረውን ለሚያገለግሉ ሰዎች የሚደረገውን ነገር evidence ያስፈልጋል። ልክ አፍርሰው ሲወጡ ለማህበረ ምዕመኑ ይሄው ማስረጃው፣ ይሄው ያለው ነገር እንደዚህ እንደዚህ ነበር የሚሰጣቸው፣ ይሄው የሚደረግላቸው፣ ይሄው ይሄን ብላችሁ በደንብ አድርጋችሁ በማህበረ ምዕመኑ ጋር ግንዛቤ መፍጠር አለባችሁ። የ department ኡን ህብረት ለመጠበቅ፣ የቤተ ክርስቲያን አባላትን ለመጠበቅ ተገቢ የሆነውን መረጃ መስጠት ወሳኝ ነገር ነው ወገኖች። ያን ጊዜ የቤተ ክርስቲያን አባላት መረጋጋት፣ ጉዳዩ ምን እንደሆነ መገንዘብ ይጀምራሉ። ዝም ብትሉ ግን ይፈርሳል። ወገኖች፣ ተገቢውን ነገር ማስቀመጥ አለባችሁ። በማስረጃ በ evidence ማስቀመጥ አለባችሁ ወገኖች። አንዳንድ ጊዜ መጽሐፍ ቅዱስ ምን ይላል ሲናገር፣ ዮሐንስ ወንጌል ምዕራፍ 7 ላይ ጌታ ኢየሱስ ክርስቶስ ይያዝና ይገደል ይታሰር አሉ። እንዴ፣ ኒቆዲሞስ ምዕራፍ 3 ላይ አምኖ ስለነበረ እንዲህ ሕጋችን እኮ ከሰውየው ሳይሰማ ፍርድ አይበየንም ተብሎ ተጽፏል። እንዴት እንደዚህ አለ ተብሎ መንገድ ላይ ተይዞ ይገደላል? እንዴት እንደዚህ አለ ተብሎ መንገድ ላይ ተይዞ ይታሰራል? ስለዚህ ይምጣና ይጠየቃል። ወገኖች፣ እናንተ በ evidence ካልተናገራችሁ በስተቀር፣ ይሄው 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 ብላችሁ ካልተናገራችሁ በስተቀር ወገኖች፣ በማስረጃ፣ አንዳንዶች ከጥላቻም ከቅናትም የሚናገሩት ነገር አለ ያለ ምንም evidence ወገኖች ሆይ፣ አይተናል፣ ሰምተናል በዘመናችን። ነገር ግን እናንተ በ evidence፣ በማስረጃ፣ በትክክል በወረቀት ያስቀመጣችሁት እንዲህ እንዲህ ይደረግለት ነበር፣ እንደዚህ እንደዚህ ይሰራ ነበር፣ በአገልግሎቱ ይኸው የሚሰጠው አገልግሎቱ የነበረ እንደዚህ እንደዚህ አገልግሎት ነበረው። እንደገና ደግሞ full time ሆኖ የሚከፈለው እኮ ነበረ፣ የሚከፈለው እንደዚህ እንደዚህ ቤተክርስቲያን፣ እሱ ግን አሁን እንደዚህ ብላችሁ በ evidence ለማህበረ ምዕመኑ ትክክለኛ ግንዛቤ መስጠት ያስፈልጋል ወገኖች። ያን ጊዜ የቤተ ክርስቲያን አባላት ጉዳዩን ማወቅ፣ ጉዳዩ ምን እንደሆነ መገንዘብ ይጀምራሉ። ወገኖች፣ ማንም ይሁን ማንም የራሱ ጢሞቴዎስ አለው፣ የራሱ ተከታይ አለው። ለምን የደከመ አገልጋይ አይሆንም? ወገኖች፣ የራሱ ጢሞቴዎስ የሌለው የለም፣ የለም በፍጹም። ጌታ ኢየሱስ ክርስቶስ የራሱ ደቀ መዛሙርት ነበረው። እንደገና ሐዋርያት የራሳቸው ደቀ መዛሙርት ነበራቸው፣ ወንጌልን የሚሰብኩ። ዛሬም በክፉም ይሁን በመልካም፣ ደካማ ይሁን ብርቱ፣ የራሱ ተከታይ የሌለው ሰው የለም ወገኖች። ታዲያ ያለውን አምስት ሰው ቢሆን፣ 10 ሰው ቢሆን፣ 15 ሰው ቢሆን ያንን ያለውን ሰው ያንቀሳቀሳል፣ ያንን ገንጥሎ ይሄዳል። ከዛ ጥያቄ ይፈጠራል። ጥያቄ confusion ይፈጠራል። በአባሉ ዘንድ በቃ አይምሯቸው ይረበሻል ወገኖች። ጥያቄ ከተፈጠረ በኋላ የሚሆነው ምንድነው? የዝምታ ጊዜ ነው የሚሆነው። ከዝምታ ጊዜ በኋላ የሚሆነው የፈውስ ጊዜ ይሆናል ወገኖች። ምክንያቱም በዝምታ ውስጥ አባላቱ ሁኔታውን ምን ያደርጋሉ? ይረዳሉ፣ ይገነዘባሉ። መርዙ ስለሄደ እርስ በርሳቸው ግንኙነት እንደገና ይጀምራሉ። ጌታ የተመሰገነ ይሁን። እንደገና መነጋገር ይጀምራሉ። አራተኛ፣ ለቤተ ክርስቲያን የፈውስ ጊዜ ይሆናል። ለምን? መርዙ ሄደ። አያችሁ፣ አንዳንድ ሰዎች መርዛቸው እነርሱ ጋር ከተቀመጠ ለእነሱ ምንም አይጎዳቸውም። ወደ ሌላው ከተላለፈ ግን ምን ያደርጋል? ሌላውን ይጎዳል። ለምሳሌ እባብ መርዝን ይዞ መቀመጥ nature ኡ ነው። በቃ መርዝ እየሰራ ነው የሚኖረው። ነገር ግን ሌላውን ከነደፈበት ነው የሚጎዳው። ወገኖች ሆይ፣ እነዚህም ሰዎች መርዛቸውን ይዘው ከተቀመጡ ራሳቸውን ነው። ወደ ሌላው ከተላለፈ ግን መርዝ የሌለውን ሰው ካገኙ ግን ሲነድፉት ምን ያደርግ? ይታመማል።
ስለዚህ እነዚህ ለቤተ ክርስቲያን ወገኖች ሆይ ልክ ወጥተው ሲሄዱ ለቤተ ክርስቲያን የፈውስ ጊዜ ይሆናል። ለምን? መርዙ ስለሄደ። ጌታ የተመሰገነው። አምስተኛ፣ ከዛ በኋላ ተሃድሶ ይሆናል። ወገኖች ሆይ ግንኙነት ሁሉ ይታደሳል። ሁኔታዎች እንደነበሩ መሆን ይጀምራሉ። እንደውም በዛ መርዝ ምክንያት የተጣሉ ሰዎች መነጋገር ይጀምራሉ። እውነትን እኮ ነው ትናገር የነበረው እኮ ልክ ነህ፣ እኔ አልተረዳሁህም እንጂ ትክክል እኮ ነው። ከወጣ በኋላ እንዲህ ሲያደርግ፣ ከወጣች በኋላ እንደዚህ ሲያደርግ ሰማን እኮ አየን፣ ይገርምሃል ምናምን ብለው መነጋገር ይጀምራሉ። ወገኖች ሆይ የሚገርም ነው። መርዛማ የቤተ ክርስቲያን አባላት ያልተጻፉ መልእክቶች ናቸው ወገኖች። ምክንያቱም ጳውሎስ ሲናገር እናንተ ለእኛ ግልጽ መልእክቶቻችን ናችሁ፣ እናንተ ለእኛ አክሊሎቻችን ናችሁ፣ እናንተ ግልጽ ለእኛ መልእክት ናችሁ፣ ደብዳቤ ናችሁ ይላል። መርዛማ የቤተ ክርስቲያን አባላት ሲሄዱ ትተውት የሚሄዱት መልእክት አለ ወገኖች። መርዛማ የቤተ ክርስቲያን አባላት በብዛት እንግዲህ ቤተ ክርስቲያን ውስጥ ካያችኋቸው ወይ መደዳ አንድ ላይ መጨረሻ ላይ ነው የሚቀመጡት፣ ወይ መደዳ አንድ ላይ ከፊት ነው የሚቀመጡት ወገኖች ሆይ መሀል ላይ አይቀመጡ። መሀል ላይ ሰላማዊ ሰዎች ነው የሚቀመጡት። እና ጌታ ሲናገር ምንድን ነው ያለው? ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። አያችሁ። ስለዚህ እነዚህ ሰዎች ወገኖች ሆይ constant ወገኖች አሰላለፋቸው ልክ እንደዚህ ነው። ልክ እንደዚህ ነው። በቃ አሰላለፋቸው ልክ እንደዚህ ነው። ወይ ከመጨረሻ ላይ መደዳ ላይ ይቀመጣሉ፣ ወይ ከፊት መደዳ ላይ ይቀመጣሉ። መሀል ላይ አይቀመጡም። እግዚአብሔር አምላክ ምሕረት ያደርግልን። እንደነዚህ አይነት ሰዎች ከመሆን እግዚአብሔር ይጠብቀን። የራእዩን ማሰማሪያ መውጫውን መግቢያውን በደንብ በሩን ምን ያደርጋሉ? ያውቃሉ። መርዛማ የቤተ ክርስቲያን አባላት ወገኖች ሆይ ስሜትን ይረብሻሉ፣ ጉልበትን ይጎዳሉ፣ በጥልቅ ድካም ውስጥ ይከቷችኋል ወገኖች ሆይ ሰዎችን አዘቅት ውስጥ ይከታሉ ወገኖች ሆይ መሪ ስለ መርዛማ የቤተ ክርስቲያን አባላት ይናገራል እንጂ ምዕመኑን መጠበቅ አይችልም። ይሄን ልንገራችሁ፣ ማንም ፓስተር ምዕመኑን መጠበቅ አይችልም። መናገር ብቻ ነው፣ ማስተማር ብቻ ነው። ወገኖች ሆይ ምዕመኑ ራሱን መጠበቅ ያለበት ራሱ ነው። ወገኖች ሆይ ሲወጡ በሰላም እንዲወጡ ወገኖች ሆይ ያለውን እውቀት አስቀምጦ መናገር ብቻ ነው። እንግዲህ ታዲያ ስትወጡ በሰላም እንድትወጡ ስትመጡ አታካብዱ ወገኖች ሆይ በዓለም አንደኛ ነህ፣ በዓለም አንደኛ ናችሁ አትበሉ። በቃ በሰላም ኑ፣ አምልኩ፣ ተገልገሉ፣ አገልግሉ። ከዛ በኋላ ወገኖች ሆይ ሰላማዊ ሆናችሁ ተቀመጡ። ነገሩን ታዩና አዝማሚያውን ታዩና እግዚአብሔር ራእይም ከሰጣችሁ ካልተመቻችሁም እግዚአብሔር ራእይ ሰጥቷችሁም ከሆነ እግዚአብሔር ራእይ ይሰጣል። ወገኖች ሆይ እግዚአብሔር ራእይ ሰጠኝ ስትሉ እጅ ጭነው ባርከው በሰላም ያሰናብቷችኋል። ምክንያቱም ልክ እንደዚሁ ደግሞ ጣፋጭ የቤተ ክርስቲያን አባላት አሉ። ጣፋጭ የሆኑ ሲመጡ ሲኖሩ ሲኖሩ ጣፋጭ የሆኑ አባላት አሉ። ጣፋጭ የሆኑ አገልጋዮች አሉ። መርዘኞች ብቻ አይደሉም፣ ጣፋጮች አሉ። እነሱ ታዲያ እንዴት ነው ሲመጡም ሲኖሩም ሲወጡም እንዴት ነው ካላችሁ፣ ጣፋጭ የቤተ ክርስቲያን አባላት ሲመጡ በመጀመሪያም በሰላም ነው የሚመጡት፣ ሲኖሩም በሰላም ነው የሚያገለግሉት። ሲወጡ ደግሞ ምንድን ነው ወገኖች፣ አግብተው ሊወጡ ይችላሉ። ወደ ውጭ ሀገር ሊሄዱ ይችላሉ። ወገኖች ሆይ በትዳርም ምክንያት ሊወጡ ይችላሉ። እግዚአብሔር ራእይ ሰጥቷቸው ሊወጡ ይችላሉ። ወገኖች ሆይ በተለያየ አይነት መንገድ ታዲያ ሳይረብሹ ምዕመኑን አይምሮውን ጠብቀው ለእግዚአብሔር ክብር ወገኖች ሆይ ስማቸውን ጠብቀው የእግዚአብሔርን ክብር ጠብቀው ወገኖች ሆይ አገልጋዮቻቸውን አክብረው በሰላም የሚወጡ ሰዎች አሉ። ወገኖች ሆይ እናንተ እኛ አንደኛ ጣፋጭ የቤተ ክርስቲያን አባል ነን ማለት አለባችሁ። ስትመጡም ላይመቸው ይችላል ሰው። ወገኖች ሆይ እኔ አንድ ቦታ ተቀመጡ ማለት አልችልም። እግዚአብሔር ባስቀመጣችሁ ቦታ ላይመቻችሁ ይችላል። ወገኖች የእግዚአብሔርን ፈቃድ እየጠየቃችሁ ከአንድ ቦታ ወደ ሌላ ቦታ በምትሄዱበት ጊዜ፣ ከአንድ ቤተክርስቲያን ወደ ሌላ ቤተክርስቲያን በምትሄዱበት ጊዜ ለማፍረስ መሆን የለበትም። ለመገንባት፣ ለሰላም፣ ለይቅርታ፣ ለምህረት፣ ለመልካም ነገር፣ ለህብረት መሄድ ትችላላችሁ። ሄዳችሁ በሰላም ኑሩ፣ በሰላም አገልግሉ፣ በሰላም ቆዩ ወገኖች ሆይ። ከዛ ስትወጡስ እግዚአብሔር ይባርካችሁ፣ ተባረኩ። ደግሞ እስቲ ባርካችሁ ሸኙኝ። የሚሰራው አንድ ቤት እኮ ነው። 40 ቤት አይደለም፣ 1000 ቤት አይደለም። የምንሰራው አንዲት ቤተ ክርስቲያን ነው። አባታችን አንድ እግዚአብሔር ነው። በምን ላይ ነው የምንጣለው? ጥቅም ከሌለ በስተቀር፣ ስልጣን ፍለጋ ካልሆነ በስተቀር፣ እኔነት ካልነገሰ በስተቀር ምን ያጣላናል ወገኖች? ምንም ሊያጣላን አይችልም።
ለአንተ የተሰጠህ ሌላ ነው፣ ለእኔ የተሰጠኝ ሌላ ነው፣ ለአንቺ የተሰጠሽ ሌላ ነው። ሁላችን አንድ አይነት መሆን አንችልም። ሁላችን የንስሐ ሰባኪ ልንሆን አንችልም። ሁላችን የጽድቅ ሰባኪ ልንሆን አንችልም። ሁላችን የምስጋና ሰባኪ ልንሆን አንችልም። ሁላችን የወዮ ሰባኪ ልንሆን አንችልም። በሙሉ የብሉይ ኪዳን ነቢያቶችን ተመልከቱ ወገኖች። አንዱ የወዮ ነው፣ አንዱ የንስሐ ነው፣ አንዱ የምስጋና ነው፣ አንዱ የምልጃ ነው፣ አንዱ አስታራቂ ነብይ ነው። ሁሉም በተሰጠው ነው። ልጨፍልቅህ አይሆንም፣ አይሆንም። ሁሉም በተሰጠው ነው ወገኖች። ልዩነታችን ነው እኮ ውበታችን። እግዚአብሔር የሰጠን ስጦታ ልዩነታችን ውበታችን ነው። ጌታ የተመሰገነው። መልካችን ራሱ ልዩነት ስላለው እኮ ነው ወጥተን ሰው ሁሉ ስናይ እግዚአብሔርን የምናከብረው። ጸጋችንም ልዩ ልዩ ነው። ስለዚህ እግዚአብሔር የሰጠንን ስጦታ ስንመጣም በትህትና እንምጣ፣ ስናገለግልም በትህትና እናገልግል፣ ስንሄድም በእግዚአብሔር ቤት የተቀመጡ ሽማግሌዎች የፈዘዙ፣ የደነዘዙ፣ የሞቱ ምን ይረባሉ አትበሉ። እጅ ጫኑባችሁ፣ ይጸልዩላችሁ፣ ያሰናብቷችሁ። አብርሃም ያለው እንደዛ ነው። እባክህ ወንድሜ በሰላም ሂድ፣ አንተና እኔ አንጣላም አለው። ነገ ደግሞ ቢጣላ ደግሞ ቢማረክ ደግሞ ሂዶ ነፃ አወጣው ይላል ሎጥ። ወገኖች፣ እንዲህ አይነት መንፈስ እግዚአብሔር ያብዛልን በጌታ በኢየሱስ ስም። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ፣ ትውልዳችሁን ይባርክ። እግዚአብሔር በጌታ በኢየሱስ ክርስቶስ ስም መውጣት መግባታችሁን ይባርክ። እግዚአብሔር ይባርካችሁ። እወዳችኋለሁ። ለሌላ ሁሉ አካፍሉ። ያመለጣችሁ ካላችሁ ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ታገኙታላችሁ። ወዳችኋለሁ። ሻሎም። ተባረኩልኝ።